ሰላም ውድ ተመልካቾቼ፣ እንኳን ደህና መጣችሁ። ዛሬ ቤቴ ውስጥ የሚገኙ የተወሰኑ አበቦችን እንዴት arrange እንደማደርግ ለእናንተ share አድርጋችኋለሁ። መልካም ቆይታ። እሺ ውድ ተመልካቾቼ፣ እንግዲህ ቅድም እንደገለጽኩላችሁ ቀለል ባለ መልኩ ይሄ በዚህ vase ላይ ወደ አራት አይነት የሚሆን የ flower arrangement አሳያችኋለሁ። Just የ vase ነው። ምንም የማጣብቀው በ glue gun የማጣብቀው ነገር የለኝም እና ቆራርጠውም ነገር የለኝም። Just vase ላይ ነው ማስቀምጠው። ምክንያቱም ብዙ ጊዜ እኔ እንዲህ permanently ማስቀመጥ አልፈልግም። ምክንያቱም በየጊዜው መቀያየር ስለምፈልግ እንዲሁ ነው ማድረግ የምፈልገው። እና አበባ በጣም እንደምወድ በዚሁ አጋጣሚ ልነግራችሁ እወዳለሁ። እንደውም ይሄንን ስለሚያውቁ ልጆቼ ሁሉ በየሄዱበት አበባ ካዩ እየቆረጡ ነው እያመጡ የሚሰጡኝና አበባ እወዳለሁ። እንግዲህ አበባ ቤታችሁ ውስጥ ምንም አበባ plant የሌላችሁ ካላችሁ በጣም ቤትን cozy ያደርጋል፣ fresh ያደርጋል እና በጣም አሪፍ ነገር ነው ብዬ በእርግጠኛነት እነግራችኋለሁ። ግዴታ natural መሆን የለበትም። እኔ እዚህ ጋር የምታዩቸው በሙሉ artificial silk flower ናቸው። ስለዚህ እውነተኛ የሚመስሉ በጣም የሚያማምሩ እንደዚህ በጣም ቆንጆ የሆኑ አትክልት፣ እውነተኛ ዛፍ ቅጠላቅጠል የሚመስሉ እውነተኛ የሚመስሉ አሉ። ብትፈልጉ እውነተኛውን ማድረግ ትችላላችሁ። ካልቻላችሁም ደግሞ እንደዚህ እንደኔ artificial ኡን በማድረግ ቤታችሁን cozy ከእንደገና fresh ማድረግ ትችላላችሁ እና psychologically ም በጣም ጥሩ እንደሆነ ይነገራል አበባ ቤታችን ሲኖረን እና በጣም አሪፍ ነገር ነው እላችኋለሁ። ስለዚህ በዋናነት እየቀያየርኩ ዛሬ የማሳያችሁ የመጀመሪያው step ነው። በነጭ ነው። በዋናነት base አድርጌ የማስቀምጠው eucalyptus ኡን ነው። እሱን ነው ከስር የማደርገው። ከዛ በኋላ flower ኡን ነው የማደርገው ማለት ነው። አሁን ደግሞ ሁለተኛውን arrangement እየሰራው ነው። እኔ ብዙ ጊዜ ራሳቸው ከነ vase ኡ arrange አድርገው ያስቀመጡትን አበባ አልገዛም፣ እንደዛ አላደርግም። ምንድን ነው ማድርገው? በተናጥል እንደዚህ እንደምታዩት ራሴ የምፈልገውን color፣ ራሴ የምፈልገውን አይነት መርጬ ራሴ ማዘጋጀት፣ በራሴ መንገድ ማድረግ ነው የምፈልገው። ብዙ ጊዜ እነሱ የሚያደርጉት ወይ color ኡ ላይመቸኝ ይችላል የሚቀላቅሉት፣ ወይንም ደግሞ permanent ነው የእነሱና ያጣብቁታል። እኔ ደግሞ እንደዛ ማድረግ አልፈልግም። በየጊዜው በምፈልግበት ሰዓት መቀያየር እፈልጋለሁ። እንደዚህ vase ላይ እያነሳው እያወለቅኩ ማስቀመጥ መቀያየር እፈልጋለሁ እና እንደዛ ስለሚሆን እነሱ ያዘጋጁትን አላደርግም። አንዳንዴ ግን የገዛኋቸው አበቦች በጥንቃቄ የሚያስፈልጋቸው ከሆነ እንዳላንገላታቸው ቋሚ ቦታ እንዲቀመጡ vase ኡ ላይ dry foam አድርጌ በ glue gun አጣብቀዋለሁ ማለት ነው። ከዛ በኋላ ቁመታቸውን እያስተካከሉ የሚረዝመው የሚያጥረውን በዚህ በመቁረጫ በ cutter አስተካክዬ እየቆረጥኩ እንደዚህ arrange አድርጋቸዋለሁ ማለት ነው። እንግዲህ dry foam ከሌለም ደግሞ በዚህኛው በ cushion ማድረግ ይቻላል። እሱን ከስር አድርጎ አበቦቹን ላይ ሰክቶ፣ ማጣበቂያ ከሌለም just ጠጠር ነገሮችን ላይ በማድረግ በዛ መልኩ ደግሞ arrange ማድረግ እንችላለን ማለት ነው። ሁለተኛውን የሰራነውን አብረን እንመልከት።
አሁን ደግሞ ወደ ሶስተኛው arrangement እየሄድን ነው። እንግዲህ እንደነገርኳችሁ በጣም ቀለል ያለ አንድ vase ን ብቻ ተጠቅሜ just የማደርጋቸውን ለማሳየት፣ ቤቴ የምቀያየራቸውን ለእናንተ የተወሰኑትን፣ ሁሉንም አይደለም በእርግጥ፣ ላሳያችሁ ብዬ ነው። ይሄ በጣም ከምወደው color ውስጥ አንዱ ነው። ይሄ soft pink። ብዙ ጊዜ ስመርጥ፣ አበቦችን ስገዛ ስመርጥ አንድ አይነት አላደርጋቸውም። የተለያየ አይነት variety አድርጋቸዋለሁ። Texture ኣቸው የተለያየ አይነት፣ color ኣቸውን ራሱ የተለያየ አይነት አድርጋቸዋለሁ እና እንደዛ በሚሆኑበት ሰዓት፣ texture ኣቸው የተለያየ አይነት በሚሆኑበት ሰዓት color ኣቸው እንደዚህ ለወጥ፣ እዚህ ጋር purple ወደ purple መሄድ አለ፣ ይሄ soft pink አለ። አይነታቸው ራሱ የተለያዩ ነው እና እንደዛ በሚሆኑበት ሰዓት ደግሞ more እውነተኛ የመምሰል፣ natural የመምሰል አቅሙ ይጨምራል ማለት ነው እና በጣም ይረዳል። ከዛ በተጨማሪ እንደ መሙያ eucalyptus፣ አሁን እኔ በዋናነት ከስር የባህር ዛፍ ቅጠል የሚመስሉት ነው ያደረግኩት። እሱ ደግሞ በጣም more በጣም ያሳምራል። ቆንጆ ነገር ነው ማለት ነው። እንግዲህ በዚህ መልኩ የተወሰኑ arrangement ኦችን አድርጌያለሁ። እሺ ውድ ተመልካቾቼ፣ በስተመጨረሻ ደግሞ እንደዚህ ሁለት አይነት eucalyptus አድርጌ vase ኡ ላይ አስቀምጨዋለሁ። እንደምታውቁት በጣም trendy ነው፣ በጣም ተወዳጅ ነው። ቤትን fresh ያደርጋል። እንግዲህ ዛሬ ከተጠቀማችሁበት ብዬ ስላሰብኩ ነው ቤቴ ውስጥ ያሉትን አበቦች እንዴት arrange እንደማደርግ ወደ እናንተ ይዤ የቀረብኩት። ትወዱታላችሁ ብዬ አስባለሁ። እንግዲህ ከወደዳችሁት ደግሞ የትኛው እንደወደዳችሁት comment section ላይ ተውልኝ። በዛውም ደግሞ like ማድረጋችሁን አትርሱ እላለሁ። ባለፈው ሳምንት የአበባ መሸጫ ሱቅ ሄጄ ዞር ዞር ብዬ ነበር። ያላያችሁት ካላችሁ የተለያዩ አይነት አበቦች አሉ፣ እንድታዩት ጋብዛችኋለሁ። በሚቀጥለው ደግሞ በሌላ ዝግጅት እመለሳለሁ። እስከዛ ድረስ የተባረከ ሳምንት ይሁንልን።